ሕልመኛው አንድ የቀዬው ባላገር ሌሊት በሕልሙ ያየውን በአንድ ገዳም ለሚኖሩ አባት ለመንገር ወደ ገዳሙ ያቀናል። በገዳሙ የሚኖሩትን ባታዊ መናኔ አባት እንዳገኛቸውም አባቴ ዛሬ መጥፎ ሕልም አየሁ። ሌሊት ሳይነጋ ፀሐይ ሳትወጣ ስገሰግስ ወደ እርስዎ መምጣቴ ለዚህ ጉዳይ ነው። አይዞ ቅዠትም ይሆናል። ሕልምም ከሆነ በመጥፎ የታየ በመልካም ያልፋል። ለመሆኑ ሕልምህ እንዴት ነበር? አይ አባቴ፣ ቅዠት እንኳን አይመስለኝም። ብቻ በአየር ላይ ከፍ ብሎ የሆነ ዘንዶ የሚመስል ነገር እየታየኝ ነበር። ዘንዶውን ለማየት ባላገሩ ሲተራመስ የሚበላና የሚጠጣ ነገር ከዘንዶ አፍ ወደ ምድር ይንጠባጠባል። የሚወርደውን ምግብ የሚቀምሱ ሁሉ እንደ ወፍ በአየር ላይ ሲውረበረቡ ይታያሉ። ሌሎቹም እንደሱ በአየር ላይ ለመብረር ከምግብ ለመቅመስ ሲተራመሱ ሕልሜን ሳልጨርስ እኔም ከምግቡ ሳልቀምስ ባነንኩኝ። አይ ልጄ፣ ከምግቡ ሳትቀምስ መንቃት ጥሩ ነው። ነገር ግን የዚህ ሕልም ፍች በአገር መሪዎች እንጂ በእኔ አቅም የሚሆን አይደለም። አባቴ፣ በእኔ አቅም ሕልሜን ፍቱልኝ ብዬ ከአገር መሪዎች ፊት መቅረብስ እንዴት ይቻለኛል? እሱን ለእኔ ተወው። ለገዳሙ አስተዳዳሪ ነግሬ የገዳሙ ደብዳቤ እንዲጽፍልህ አደርጋለሁ። የገዳሙን ደብዳቤ ካዩ ሕልሙ በእነሱ እንደሚፈታ ካወቁ ሕልም መፍታት ስለሚወዱ አክብረው ይቀበሉሃል። እንግዲህ ሰው ካሉ ይሁን አባቴ። አዎ፣ መጀመሪያ አማራ ክልል ብለው ከሚያስተዳድሩት ሰዎች ዘንድ ነገ ደብዳቤ ስንጽፍልህ ትሄዳለህ። እነሱ የማይፈቱት እንደሆነ ወደ ትግራይ ክልል መሪዎች ትሄዳለህ። በእነሱ አቅምም ካልሆነ ወደ ኦሮሚያ ክልል መሪዎች ትሄዳለህ። በተመሳሳይ ደቡብ፣ ሶማሌ፣ ጋምቤላ፣ ቤንሻንጉል፣ አፋር ትሞክራለህ። ከሁሉም የህልም ፍቺው ካልተሳካ የፌዴራል መንግስቱ ላይ እንዲጥፉልህ አደርጋለሁ። በነጋታው ህልመኛው ባላገር ገዳሙ የጻፈለትን ደብዳቤ ይዞ ወደ አማራ ክልል ባለሥልጣናት ሄደ። ባለሥልጣናቱ የመልእክተኛውን ደብዳቤ ተቀብለው ህልሙን እንፍታ ወይስ ይቅርብን ለሚለው ጥያቄ ተሰብስበው ህልሙን ለመፍታት ወስነው ነገ ለመሰብሰብ ተለያዩ። በነጋታው ተሰብስበው ባላገሩ ያየውን ህልም ከነገራቸው በኋላ አንዱ ባለሥልጣን ተነስቶ ነፍሱን ይማረውና ዘንዶ ሟቹ ጠቅላይ ሚኒስትር፣ ከላይ ምግብ መስሎ የሚወርደው ህወሓት የዘራው ዘረኝነት ነው። ምግቡን የሚበላው ጽንፈኛ ነው። መጀመሪያ በክልላችን የሚኖሩ ብሔርተኛ ነን ፋኖ ነን የሚሉ ሰዎችን ማጥፋት አለብን ሲል አዳራሹ በጭብጨባ ደመቀ። የህልሙ ፍች የከፍተኛ አመራሩ የጋራ ፍች ሆኖ ጸደቀ። ባላገሩ አመራሮቹ የሰጡትን የህልም ፍች ለመናኔው መነኩሴ ሲነግራቸው እስኪ ደግሞ ከትግራይ ባለሥልጣናት የፍቺው ምስጢር ምን እንደሆነ ሂድና ጠይቃቸው ብለው ሌላ ደብዳቤ ያጻፉለት። የትግራይ ክልል ባለሥልጣናትም ልክ እንደ አማራ ባለሥልጣናት ለመወሰን ተሰብስበው ህልም ለመፍታት ወስነው ተሰበሰቡ። በስብሰባው ባላገሩ የመጣበትን ያየውን ህልም እንዲፈቱለት ሲነግራቸው አንዱ ባለሥልጣን ተነስቶ ዘንዶ አብይ ነው፣ ምግብ መስሎ የሚወርደው ብልጽግና ብሎ ህዝብን እየደለለ ያለው አሃዳዊ አመለካከት የያዘው የነፍጠኛ ስርዓት አቀንቃኙ ነው። ምግቡን እየበላ ወደ ላይ የሚበረው እኛ የሄድንበት ዲሞክራሲያዊ መንገድ ትቶ ብልጽግና የሚለው አምባገነን መንግስት የሚከተል ካድሬ ነው። አዳራሹ በጭብጨባ ደመቀ። ሁሉም ባለሥልጣናት በህልሙ ፍች ተስማሙ። ባላገሩ ወደ መናኔው መነኩሴ ተመልሶ የትግራይ ባለሥልጣናት የፈቱትን የህልም ፍች ነገራቸው። እሳቸውም መልሰው ህልመኛውን በተመሳሳይ ወደ ኦሮሞ ባለሥልጣናት ላኩት። የኦሮሞ ባለሥልጣናትም ለመሰብሰብ ተሰብስበው ተሰበሰቡና የባላገሩን ህልም አዳመጡ። ይሄ ህልምማ ግልጽ ነው አለ አንዱ ባለሥልጣን። ዘንዶ ህወሓት ነው። ከዘንዶ አፍ ቀምተን የብልጽግናን ምግብ ለህዝብ የዘራንለት እኛ ነን። ህዝቡ ምግቡን እየበላ መንሳፈፉ አሁን ያለንበትን የለውጥ መንገድ አመላካች ነው። ምግቡን አንበላም ብለው የቀሩት ከብልጽግና ጋር መንሳፈፍ የማይፈልጉ ነፍጠኛ የሚኒሊክ ርዝራዦች ናቸው። አዳራሹ በጭብጨባ ደመቀ። ሌላው የህልም ፍች ሳያስፈልግ የሁሉም ባለስልጣናት ሐሳብ የያዘው የባለስልጣኑ የህልም ፍች ጸደቀ። በዚህ መሰረት ደቡብ፣ ሶማሌው፣ አፋሩ፣ ጋምቤላው፣ ጉምዙን የሚመሩትን ባለስልጣናት ህልሙን በራሳቸው መንገድ ፈተው ሲጨርሱ ባላገሩ ወደ መናኔው መነኩሴ ተመልሶ አባቴ፣ ሁሉም የሰጡኝ የህልም ፍች የተለያየ ነው። አሁን የቀረኝ የፌዴራሉን መንግስት ባለስልጣናት መጠየቅ ብቻ ነው ይላቸዋል። መናኔው ባታዊ መነኩሴም ተወው ልጄ፣ ሀገር በህልም አይፈታም፣ አንድነት በእብሪት አይገታም። ዘንዶው ምግቡን አፍሶ ሲጨርስ ህልምን የፈቱት በረሃብ ይሞታሉ። ያኔ ህዝቦች ያለ ክልል ያለ ድንበር ይኖራሉ አሉት። ወስብሐት ለእግዚአብሔር አሜን። ጽሑፉ የተገኘው ከዮሐንስ ላቀው የፌስቡክ ገጽ ላይ ነው።